የ2013 ዓ.ም. የ Cup of Excellency የባለ ልዩ ጣዕም ቡና አቅራቢ አርሶ አደሮቹ ጥራት ያለው ቡና ለዓለም ገበያ በማቅረብ በሀገሪቱ የሚስተዋለውን የውጭ ምንዛሪ እጥረት ለማቃለል ጠንክረው እንደሚሰሩ ተናግረዋል።
ጠንክረን ሰርተን ከዚህ የበለጠ ብንሰራው የተሻለ ውጤት ስለምናመጣ ሀገሪቷም ደግሞ የተሻለ ገቢ ታገኛለች። ይህን ደግሞ አንድ ሁለት ሶስት ሰው ሳይሆን ሁላችንም በየቦታው ያለው አምራች ገበሬዎች ይህን ቢሰሩበት፣ exporter ኡም በዚህ ትኩረት ቢሰጥ ሀገራችን ከፍተኛ ገቢ ታገኛለች የሚል ግምት ነው ያለኝ።
አሁንም አጥዬ ጥንቃቄ አድርጌ ነው እሰራለሁ። አራተኛ አንደኛ የምወጣበት ሞክራለሁ። ስጋ ጋር።
በቀጣይ ከዚህ የበለጠ ጥራቱን የጠበቀ፣ ብዛቱ ላይ ብቻ ሳይሆን ትኩረት የምናደርገው ጥራቱ ላይ ነው። ከዚህ የተሻለ ቡና ለዓለም ለውጭ ገበያ ለማቅረብ ይሄ ውጤት ደግሞ ለእኔ ከፍተኛ መነሳሳትን ፈጥሮልኛል።
የግብርና ሚኒስትሩ አቶ ኡመር ሁሴን የ2013 የ Cup of Excellency የባለ ልዩ ጣዕም ቡና አቅራቢ ተወዳዳሪ አርሶ አደሮች ከባህላዊ የቡና አመራረት ዘዴ በመውጣት በዓለም አቀፍ ደረጃ ታዋቂ ከሆኑ የቡና አምራች ኩባንያዎች ጋር በቀጥታ የገበያ ትስስር ተፈጥሮላቸው የውጭ ምንዛሪን ወደ ሀገር ውስጥ በማስገባት ረገድ እያበረከቱ ያለው አስተዋጽኦ የሚያበረታታ ነው ብለዋል።
በተለምዶ ከሚሰራው የገበያ ሰንሰለት ወጥታችሁ በዓለም አቀፍ ደረጃ ታዋቂ ከሆኑት ትላልቅ የቡና ገዢ ኩባንያዎች ጋር በቀጥታ የገበያ ትስስር በመፍጠር የተሻለ የውጭ ምንዛሪ ማግኘት የሚያስችል ልምድና እውቀት እንዳገኛችሁ እናምናለን። ይህ የቀጥታ ግንኙነት አዲስ የኢኮኖሚ ትሩፋት ይዞላችሁ ከመምጣቱም በላይ በሀገር ኢኮኖሚ ግንባታ ላይ ልዩነት መፍጠር የሚያስችል አይነተኛ አቅም ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበላ እንደተናገሩት የሁለተኛው የ Cup of Excellency የባለልዩ ጣዕም ቡና አቅራቢ አርሶ አደሮች ውድድር በአምራቾች ላይ ከፍተኛ ተነሳሽነት እንዲፈጥር አስችሏል ብለዋል።
ውድድሩ በቡና ቤተሰብ ውስጥ ከፍተኛ ተነሳሽነት በመፍጠር ከዘርፉ ተጠቃሚ እንዲሆኑ በማድረግና ሀገራችን ኢትዮጵያ የተሻለ የውጭ ምንዛሪ እንድታገኝም እድል ፈጥሯል። የተገኘው ውጤትም የሚያኮራና ለሌሎች መሰል አርሶ አደሮች ፈለጋቸውን እንዲከተሉ መንገድ የከፈተላቸው በመሆኑ እንኳን ደስ ያላችሁ።
በሁለተኛው የ Cup of Excellency የባለ ልዩ ጣዕም ቡና አቅራቢ አርሶ አደሮች ውድድር አንደኛ በመሆን በዓለም አቀፍ ደረጃ ለገበያ የቀረበው 1 ኪሎ የሲዳማ ቡና በ150 የአሜሪካ ዶላር ገበያ ላይ መዋሉ ተመልክቷል። ባለፈው በጀት ዓመት ቡናን እሴት ጨምሮ ለዓለም ገበያ በማቅረብ 927 ሚሊዮን ዶላር መገኘቱንም የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል።